ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ይህ ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወዳችሁ ቤተሰቦች እንዴት አላችሁ? ይህ ያሮስ ሚዲያ ነው። ያሮስ ሁለትን ምርጫችሁ ስለምታደርጉ እጅግ አድርጌ አመሰግናለሁ። Like እና share በማድረግ subscribe በማድረግ ቤተሰብ መሆናችሁ እንዳይዘነጋ። የተወዳችሁ ቤተሰቦች እንግዲህ ዛሬም አንድ ጉዳይ ወደ እናንተ ይዤ መጥቻለሁ። ከሰሞኑ አንድ አነጋጋሪ የሆነ ጉዳይ ነው። በጣም እንድንመለከተው የሚሻው ጉዳይ ስለሆነ በትኩረት እንድናደምጠው እፈልጋለሁ። ከዚህ ከቁልቢ ገብርኤል ጋር በተገናኘ አንዳንድ መረጃዎች ከሰሞኑ ሲወጡ ነበረ። ይኸውም እንግዲህ ምንድነው ቁልቢ ገብርኤል የኢሬቻ ማክበሪያ ነበረ የሚሉ አንድ አባት ተነስተዋል። ከወደ ኦሮሚያ ማለት ነው። በተለይ ቁልቢ ገብርኤልን እናውቃለን። ሐምሌና ታህሳስ በመጣ ቁጥር ሐዋሳ ገብርኤልና ቁልቢ ገብርኤል በዋናነት ይታወቃሉ። ከሰሞኑ የመጡት ወይም የታዩት አባት ግን በጣም በሚያስደንቅ ሁኔታ አስቀድሞ እኛ ነበርንበት፣ አሁንም ቦታው ቅዱስ ነው፣ እኛ ያለንበት ቦታ ነው ምናምን በሚል ሀሳብ እያነሱ ይገኛሉና ምንድን ነው ይሄ ጉዳይ የሚለውን ነው በስፋት የምንመለከተው። በጣም አነጋጋሪ እጅግም አስገራሚና አስደናቂ ነው። በጣምም እንድናስበውም የሚያደርግ ነው። በዚህ ሰዓት መነሳቱ ያልተገባ ሀሳብ መሆኑ ሆነ ብለው ማለት ነው። ሆነ እርግጥ ቁልቢ ገብርኤል ላይ ብዙ ነገሮች ይሰማሉ። ማለትም ቦታውን ከመፈለግ አንጻር በተለይ ወደ የቁልቢ ገብርኤል ገንዘቦች እንኳን ከቤተ ክርስቲያን የሚገኘው በገንዘብ እንኳን ወደ ጠቅላይ ቤተ ክህነት እንዳይመጣ የሚል በአባቶች ደረጃም ተመልክተን ሰምተን ነበረ። ብዙ ጊዜ ከባድ ነገሮች ይደመጡበታል። አሁን ደግሞ ጭራሽ እኛንን እያሉ ተነስተዋል። እኛን የኛ ቦታ ነው ምናምን በሚል ሌላ ነገር ከሰሞኑ አንስቷል። ለምን አላቅም። ሀሌታ ቲቪን ጨምሮ የዩቲዩብ ላይ የሚሰሩ አካላት እንዲህ አይነት ነገሮች እንዴት እንደሚያመጡ ባይገባኝም ቅሉ ነገሩን ግን ተከታትለን እንመለሰውና ሀሳቡንስ እንዴት ረዳችሁ? እናንተስ እንዴት ሰማችሁ? በሰማችሁ ሰዓት ምን ታዘባችሁ የሚለው ነገር ለእናንተ ተውኩኝ። እኔ ግን መረጃውን ላጋራ።
ክርስቲያኑም ሙስሊሙም በቂ ቦታ አለው፣ የራሱ ቦታ አለው፣ እናከብርለታለን። በነገራችን እዚህ ላይ የሚሰሙ ሰዎች እንትን ካሉ ፕሮቴስታንቶች ሲያደርጉ ባይኔ አይቻለሁ። ኦርቶዶክሶችም መነሳንስ ነው የሚሉት፣ የዕጣን እንትን የሚያደርጉ ጽናጽል ነው መነሳንስ የዕጣን እንትን የሚያደርጉበት እሱን እያጨሱ ሲያደርጉ አይቻለሁ። ሙስሊሞች መንዙማ ሲያሰሙ አላየሁም። ሰው ያደርጋሉ ብሎ ነገረኝ እንጂ እነሱ መንዙማ እዛ ሲያደርጉ አላየሁም። እና አንድ ላይ አጠቃልን ነው ያወጣ ነው እንጂ በአይኔ አላየሁም። አይደረግም ተደርጓል ማለት ይቸግረኛል። ለወደፊቱ አይደረግም ብለን ነው ያሳሰብነው። እነሱ አላደረጉም። ኢሬቻ ባህላዊና ሃይማኖታዊ በዓል ነው። የአንድ ሁለት ጊዜ በዓል ነው እኮ። ኢሬቻ የሚባል ሃይማኖት የለም። Yes እንደ ገና የሚባል ሃይማኖት የለም። ገና የክርስትና ሃይማኖት ተከታዮች አንድ በዓል ነው። አረፋ የእስልምና ሃይማኖት ተከታዮች አንድ በዓል ነው። ኢሬቻ ደግሞ የዋቄፈና እምነት ተከታዮች አንድ ዓመት በዓል ነው። ያ ዓመት በዓል ደግሞ ከጥንት ከጥንት ጀምሮ አባቶቻችን ይዞት የመጡት ስለሆነ እሱን ነው የምናደርገው። ያንን ጥንታዊነቱን ባህላዊነቱን እንዳያዛባ የሌሎች ሃይማኖቶች እምነቶች እዛ እንዳያካሂድ ብለን ነው መግለጫ ያወጣ ነው።
መልካም። ምናልባት ሌሎቻችሁ ጋር እመጣለሁኝና አቶ ድሪቢም እያነሱት ነበረ የዋቄፈና የጥንታዊ ሃይማኖታዊና ባህላዊ መገለጫ ነው እያሉ ነበርና ስለዚህ እንደው ከዋቄፈና ጋር በተገናኘ እንደው ልናውቃቸው የሚገቡ ነገሮች ደግሞ አሉ። ምክንያቱም የዋቄፈና ነበረ ከተባለ ጥንታዊነቱ ላይ እንዴት ነበር የሚደረገው፣ ምን ምን ጉዳዮችስ መደረግ አለባቸው የሚለውን ደግሞ ሌሎቻችሁ ሀሳብ አጋሩን።
እሺ፣ አመሰግናለሁ። ቶለሳ ክሼ ሴርዶ የመጫ ቱለማ የልማትና የመረዳጃ ማህበር ህዝባዊ ማህበር ምክትል ፕሬዚዳንት ነኝ። በመጀመሪያ አሁን በተባለው ላይ ትንሽ አንድ ነገር ለማለት እሬቻ የሚባለው ሁለት ጊዜ ነው የሚኖረው በኦሮሞ ባህል ሁለት ጊዜ።
አንደኛው ወደ ክረምት ከመግባታችን በፊት ለፈጣሪ አደራ የሚሰጡት አይነት ኢሬቻ ነው። እሱ ተራራ ላይ ነው የሚደረገው። ክረምቱን በሰላም አሳልፈን የምንዘራውን አብቅልልን፣ ከውሃ ሙላት፣ ከውሽንፍር፣ ከበረዶ አድነን ብሎ አደራ የሚሰጡት ነው ያኛው። አሁን በአሁኑ ሰዓት የሚደረገው ደግሞ የመልካ ወይም ወንዝ ዳር የሚደረገው የኢሬቻ በዓል ነው። ይሄ ደግሞ ክረምቱን በሰላም በማለፋቸው ከውሽንፍሩ፣ ከበረዶው፣ ከውሃ ሙላቱ፣ ከበጣም አስቸጋሪ ከሆነው ከጭቃው ሁሉ አልፎ የዘሩት በቅሎለት ማንኛውንም ነገር በሰላም በማለፋቸው ለፈጣሪ ምስጋና የሚያደርሱበት በዓል ነው። የአሁኑ የመልካ ማለት ነው። ያለፈውን በጣም አስቸጋሪ ዝናብ፣ ክረምት፣ ከባድ የሆኑ ፈተናዎችን አልፎ በሰላም ወደ ብርሃን በመውጣታቸው እንኳን ወደ ብራ በሰላም አሸጋገርከን ለማለት የሚደረግ የምስጋና ማድረሻ ስነ ስርዓት ነው ኢሬቻ ማለት። ይሄ ኢሬቻ እንግዲህ ሰዎች በተለይ የኦሮሞ ህብረተሰብ፣ የኦሮሞ ህብረተሰብ ብቻ ሳይሆን ኦሮሞን የሚደግፉ፣ ኦሮሞን የሚወዱ ብዙዎች ይካፈሉበታል። እንኳንስ ከሀገር ውስጥ ከውጭም ይሳተፉበታል። ይህ ምስጋና ለማድረስ ኦሮሞ ምስጋና በሚያደርስበት ጊዜ ከኬንያ ሁሉ ባለፈው መጥተዋል። ከዚህ ከብሔር ብሔረሰቦችም ራሱ በዚህ ሀገር ውስጥ ከደቡብ እንደነ አላባ፣ እንደነ ስልጤ፣ እንደነ ከምባታ፣ እንደነ ሀዲያ ሁሉ የተካፈሉበት ሁኔታ ነው ያለው። ምንድን ነው ይሄ ምስጋና በሚያደርሱበት ጊዜ ሁሉም ሰው በጋራ ሃይማኖትን መሰረት አድርጎ ሳይሆን ነገርየው ምንድን ነው? ኢሬቻን ብቻ አይደለም። እዛ ላይ የኦሮሞ ህዝብ የየክፍለ ሀገሩን ያለባበስ፣ ያዘፋፈን እንትን ሁሉ ምስጋናውን ካደረሱ በኋላ እዛ አካባቢ ነው የሚተያዩትና ያንን ልምድ የሚለዋወጡት። ልብሳቸውን ያሳያሉ። አሁን ወደ ምዕራብ አካባቢ የሚለበሰውና እዚህ መሀል ላይ የሚለበሰው የባህል አለባበስ፣ የሚይዙት ኢሬቻ ቦታ ላይ የሚይዙት የከበሩ እንትኖች አሉ፣ ባህል እቃዎች አሉ። ሴቶች የሚይዙት እንደነ ሲቄ፣ እንደነ ጫጩ የሚባሉ አሉ። ይሄ ሁሉ የሚለዋወጡበትና የሚያሳዩበት ነው። ዋቄፈታን ስለ ዋቄፈታ እንዳነሳው ዋቄፈታ እንደ ማንኛውም ሃይማኖት የራሱን ሃይማኖት በደንቡና ቀደም ሲል ከአባቶች ሲወርድ ሲዋረድ በነበረው ሁኔታ ባለው እዛ ሄዶ ማምለክም ይችላሉ።
ቁልቢ ቅዱስ ገብርኤል እዛ ድሬዳዋ በነበርኩበት ሰዓት የእኔ አለቃ ናቸው ሲነግሩኝ፣ ለስለት የገባውን ገንዘብ ንብረት ለመቁጠር ከድሬዳዋ፣ ከሀረር፣ ከአዲስ አበባም ይሄዳሉ የሚመለከታቸው አካላት እና ያጋጠማቸውን ነገር ሲነግሩኝ፣ አሁን አርፈዋል፣ ነፍሳቸውን ይማረውና በጣም በሚገርም መልኩ እየቆጠርን እያለች አንዲት ሴት እያለቀሰች እየቆጠርን እያለ እያለቀሰች መጣች። ስለት መቀበያው ጉድጓድ ነው፣ ሰፋ ይላል። እዛ ውስጥ ነው የሚከተተው። ወርቅም ብርም ሁሉም ነገር ነው የሚገባው። ከዛ ከታች በር ነገር አለ። በዛ ተገብቶ ነው ወጥቶ የሚቆጠረው። በጣም ሰፊ ስለሆነ ብዙ ስለሚመጣ እና እሪ እያለች መጣች። ምን ሆነሽ ነው አልናት። የእጄ አምባር የወርቅ እና ሌሎች ጌጣጌጦችም አሉበት፣ ብር ከታለው ስል ከእጄ ላይ ተፈቶ ገባ እና እባካችሁ አውጡልኝ ብላ ነው የምትጮህ። የለም እንደዚህማ ዝም ብሎ አይገባም። እንዴት ሊገባ ቻለ? ምንድን ነው አንቺ ምን ያህል ብር ነው የሰጠሽው? ለምንድን ነው የሰጠሽው? እያሉ ሲጠይቋት ተስዬ ነው አለች። ምንድን ነው የተሳልሽው? አምባሩን ነው የተሳልኩት አለች። አሁን ነገር መጣ ማለት ነው። ጫፉ ላይ ግመል አለበት፣ ገመድ እየሰረቀ እንደነበረው ሰውዬ ማለት ነው። በደንብ ስታናግሩት ወደዛ ነው የሚሄደው፣ ወደ ግመሉ ነው የሚሄደው። እና የተሳልኩት አምባሩን ነበር አለች። እውነተኛ ታሪክ እና ይሄ አምባሩ አያቴ ለእናቴ የሰጠቻት፣ እናቴ ደግሞ ለኔ የሰጠችኝ የቤተሰብ ቅርስ ነው። የተሳልኩት እሱን ነበር። ግን ሰዎችን ሳማክር ችግር የለውም ይሄ ቅርስ ከሆነ አስገምቺውና እዚህ ወርቅ ቤት ታስገምቺውና የዛን ግምት በትክክል ብሩን ብትሰጪ ችግር የለውም ማለት ነው። መንደር ውስጥ ደግሞ የሚያማክሩ አሉ። ይሄንን ማለት ነው በነፃ ነው። በጣም ያሳዝናል። ብዙ ጉዳይ ነው የሚያማክሯችሁ። ስለ ቁርባን ያማክሯቸዋል፣ ስለ ጋብቻ ያማክሯቸዋል። ምን ችግር አለው? ያው ዘፋኙ አንቺም ሃይማኖትሽ አንተም ሃይማኖት አግባ የልብ ነው የሚያው እግዚአብሔር። ቄሶቹን አታያቸውም እነ እንትናን አታያቸውም የሚል አለ በየመንደሩ ማለት ነው። የራሱ የሆነ ፎርሙላ አለው፣ ቀመር አለው። እና ነገሯት፣ እሺ አለች። ትፈልገዋለች እቃውን፣ ደስ አላት። ብሩን አስገምታ በትክክል ማለት ነው። ያንን ብር ስትወረውር ቅዱስ ገብርኤል ደግሞ ቷ አድርጎ አብሮ ከብሩ ጋር አስገባ ማለት ነው። ይሄ ነው አሉ የኔ አለቃ፣ በጣም የሚገርሙ ናቸው። አዎ። እና ምንድን ነው የፈለግሽው? እንድታወጡልኝ ነው። እንደው ቅዱስ ገብርኤልም በቸርነቱ ምሮሻል። ብሩንና አምባሩን ሲወስድ ክንድሽንም አብሮ አልመውሰዱ፣ እጅሽንም አልመውሰዱ። እንዴት ከእግዚአብሔር ጋር እንዲህ አይነት ነገር ትጀምሪያለሽ? ይሄ አግባብ አይደለም። እኛንም ልታስቀስፊን ነው ወይ? እንደውም ሌላ ጸሎት ነው የሚያስፈልግሽ። አሁን ዝም ብሎ እንኳን መሄድ አይቻልም፣ እንኳን ሊወጣ ቀርቶ ማለት ነው። ስለት የሚቀይሩ ሰዎች አሉ። ስለ ስለት ሁለት ጥቅሶችን ብቻ ላንሳላችሁ መጽሐፍ ቅዱስ ላይ። በዚህ በኦሪት ዘዳግም ምዕራፍ 23 ቁጥር 23 ቃል ለእግዚአብሔር የተገባ ቃል ለምደዋል ማለት ነው። ለሰው የሚሰጡትን ቃል ተራ ቃል ነው፣ ይቀይሩታል፣ ይለውጡታል። ለእግዚአብሔርም እንደዛ ነው ይመስላቸው ስለለመደባቸው ማለት ነው። ከባድ ነው። እውነት እውነት ነው። ከመናገራችን በፊት ማሰብ፣ ለዛ እውነት መገዛት አለብን። በዚህ በሮሜ በዘዳግም ምዕራፍ 23 ቁጥር 23 ላይ በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድ ተስለሃልና ይላል። በምን ተስለሃል ነው ያለው? በፈቃድ ፈቅደ ወደን የተሳልከው ማንም ሳያስገድድ ይሄን አደርግልሃለሁ ብለህ ወደ ፈቅደ በአፍህ ተናግረሃልና ከከንፈርህ የወጣውን ታደርገው ዘንድ ጠብቅ፣ ተከታትለህ አድርገው። አንዳንዶቹ ይፈራሉ። በነገራችን ላይ እኔ ስለት በጣም ነው የምፈራው። እኔ በጣም ነው የምፈራው። አንድ ሁለት ስለቶችን ተስያለሁ። እሱንም ጽፌ የፎቶ ፍሬም ጀርባ ውስጥ ከትቼ በጣም ከባድ ነው። እኔ የግል እንትኔን ነው የምነግራችሁ ማለት ዝንጉ ስለሆንኩ ነው። ብዙ ሰው ደግሞ ችግር የለበትም። እዚህም ይሳላል፣ እዛም ይሳላል፣ እዛም ይሳላል። አንዳንዱ አንተ ሳታቅ ለአንተም ይሳልልሃል። አንተ አታቅም እና ስራ አገኘ ይላል መጥቶ፣ አዎ በጣም ጥሩ በል የመጀመሪያ ደሞዝህን ታመጣል ይላል። እንዴ ምንድን ነው ስራ ካገኘ በጣም ስለምታሳዝነኝ የመጀመሪያ ደሞዙን ተቀብዬ ዣንጥላ ይዤ እሄዳለሁ ብያለሁ። በእኔ ደሞዝ ክርክር ይመጣል ማለት ነው። ዝም ብሎ ሳያስፈቅዱ በጉልበት ተንበርክከ እንድትሄድ አድርጌያለሁ። እጅህን ይዤ ድነሃል አይደለ? አዎ በቃ ገብርኤል ሰምቶኛል ማለት ነው። እንዳ ተንበርክክ ይላል። በጣም ከባድ ነው። ስለ ስለት ያለን አመለካከት ምንድን ነው? ማሰብ አለብን። ከተናገርን መፈጸም አለ። አንዳንዶቹ ደግሞ ጉዳዩም ይሄ ስለሆነ ይሳላሉ። አንድ ፓኬት ሻማ ለሚካኤል ይሄን ካደረክልኝ ይላሉ። ያንኑ ሻማ አምጥተው ያስገባሉ። ቀድመው ይሰጡታል ማለት ነው። ከእግዚአብሔር ጋር አይከራከሩ። ስታደርግልኝ እሰጥሃለሁ ብሎ ነገር የለም። በቃ ያደርገዋል ብለው አምነው ማለት ነው። ጠብቀው ይላል። እሱ ብቻ አይደለም። በሌላ ቦታ ደግሞ ምን ይላል?
ይሄን ከተናገረ በኋላ እግዚአብሔር ካንተ ፈጽሞ ይሸዋልና ይላል። እግዚአብሔር ካንተ ፈጽሞ ይሸዋልና የተናገርከውን ቃል አታስቀር ብሎ ይናገራል። ዮፍታሔ በነገራችን ላይ በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ የተፈጸመ ታሪክ አለ። እናንተ ስትገቡ ቤታችሁ አንብቡት። የተናገረው ቃል ነበር። እግዚአብሔር በድል ከመለሰኝ ከቤቴ ቀድሞ የወጣውን ለእግዚአብሔር መስዋዕት አድርጌ አቀርባለሁ ብሎ ተስሎ ነበር እና እሱ ያሰበው ቀድሞ ወጥቶ የሚቀበለው እጅግ በጣም የሚወደው ከሚበላው የሚጥልለት አንድ በግ ነበረው ይላል። ልክ አሁን እንደ ለማዳ ውሻ እየተከተለ ወጥቶ የሚያናገረው ማለት ነው። ወጥቶ የሚተሻሸው አንድ በግ ነበረው እና ከዘመቻ ሲመለስ በጉ ይወጣል ብሎ ነው ያሰበው እሱ። እና የዘፈኑን የምስጋናውን ድምፅ ሰምታ ግን አንዲት ብቸኛ ሴት ልጁ እየሮጠች ወጣች። ታሪኩን አንብቡት፣ መጽሐፈ መሳፍንት ምዕራፍ 11። እና እሷ ደስ ብሏት አባቷ በድል ስለተመለሰ፣ በሕይወት ስለተመለሰ ደስታዋን ለመግለጥ እየበረረች ሄደች። ተንበርክኮ አቀፋትና አለቀሰ። ምን ሆነሃል አለችው። ልጄ አሳዘንሽኝ አላት። እንዴት? እኔ ወደ እግዚአብሔር አፌን ከፍቻለሁ፣ እመልሰው ዘንድ አልችልም። እንዲህ ብዬ ተስያለሁ፣ ቀድመሽ ወጣሽ። ስለዚህ ምን ላድርግ አላት። ለእግዚአብሔር ከተናገርከውማ መፈጸምህ የግድ ነው። ስለዚህ 2 ወር ብቻ ስለ ድንግልና እንዳለቅስ አሰናብተኝ እና የእግዚአብሔርን ፈቃድ ፈጽም አለችው ይላል። እንዳለችው አደረገ። ከ2 ወር በኋላ መስዋዕት አድርጎ አቀረባት ይላል። አሁን እኛ ተረቱን ነው የምናውቀው፣ ግብሩን ሳይሆን። የተናገሩት ከሚጠፋ እንላለን አይደል? ምንድን ነው የምንለው? ማን ያጠፋል የወለደው ከዮፍታሔ በስተቀር ማለት ነው። እንዴት የምንል ሰዎች አለን። እግዚአብሔር ከስጋችን ጋር አይደለም ጉዳዩ። እሷ ከመላእክት ጋር ትዘምራለች በነፍሷ። ለተናገረው ቃል ግን ታምኗል። ትምህርት
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ በጣም እንግዲህ እንዲህ አይነት ነገሮች አሁን አሁን ቤተክርስቲያናችን ላይ ሰማን እንገኛለን። አላውቅም ምን አይነት ሀሳቦች እንደሚነሱ፣ እንዴት አይነት ንግግሮች እየታዩ እንዳለ። ለሃይማኖታችን ለእምነታችን መቆም ካለብን እንግዲህ አሁን ነው፣ በትኩረት በማስተዋል በተረጋጋ መንፈስም መሆን አለበት። ለማንኛውም ግን ይህን መረጃ በደንብ ጉልበት